ተመልካቾቻችን እንደምን አመሻችሁ፣ እንደምን ዋላችሁ። አዲሱ አበበ ነኝ ከአሜሪካ ድምፅ ራዲዮ ጣቢያ አማርኛው አገልግሎት። ከፍተኛ የልዑካን ቡድን በመምራት በሰሜን አሜሪካ የስራ ጉብኝት ሲያደርጉ ከሰነበቱት ከአማራ ብሔራዊ ክልላዊ መንግስት ፕሬዝዳንት ከአቶ ገዱ አንዳርጋቸው ጋር ውይይት ልናደርግ ነው። እንድትከታተሉ ጋብዛለሁ። እንኳን ደህና መጡ አቶ ገዱ ወደ አሜሪካ ድምፅ ራዲዮ ስቱዲዮ።
እንኳን ደህና ቆያችሁኝ አቶ አዲሱ።
ስለ ቃለ ምልልሱም ትብብር ስላሳዩን በአድማጮች በተመልካቾች ስም አመሰግናለሁ።
እኔም አመሰግናለሁ።
ከጉዟችሁ ልጀምር እስቲ። አጠር ሰብሰብ ባለ መልክ ከዓላማው ተነስተው በዚህ በ15 16 ቀን ገደማ ይሆናል ያከናወናቸዋቸውን፣ ስኬት ያገኘን የምትሉባቸውን፣ አንዳንዶቹ ደግሞ ስኬት አልተገኘባቸው የምትሏቸውን በጠቅላላ የጉዞውን እንደው ባጭሩ ለአድማጭ ለተመልካች ይግለጡልኝ።
እንግዲህ ወደዚህ ወደ ሰሜን አሜሪካ የመጣ ነው በዚህ ከሚኖሩት ኢትዮጵያና ትውልደ ኢትዮጵያን በተለይም ደግሞ ከአማራ ማህበረሰብ ጋር ውይይት በማድረግ አሁን በኢትዮጵያ ውስጥ እየተካሄደ ያለውን የለውጥ እንቅስቃሴ እንዲደግፉ፣ ድጋፋቸውም በተለያየ መስክ ሊሆን ይችላል። በሙያቸው፣ ባላቸው እውቀት፣ አቅም ያላቸው በገንዘብ invest እንዲያደርጉ ሂደው እና በኢትዮጵያ ፖለቲካ ውስጥ ሚና ያላቸው አካላትም ስላሉ በዛ ላይ በንቃት እንዲሳተፉና ለውጡ ወደፊት እንዲቀጥል ገንቢ ሚና እንዲጫወቱ መግባባትን መፍጠር ነው። ከዚህ ቀደም ዶክተር አብይ መጥተው የጥላቻን ግንብ እናፍርስ የፍቅር ድልድይ እንገንባ ባሉት መሰረት ያ የፍቅር ድልድይ የበለጠ እንዲገነባ መግባባቱን ለማጠናከር ነው እንደ ዓላማ አድርገን የመጣ ነው። በዚሁ መሰረት በዋሽንግተን ዲሲ ሁለት ትልቅ ስብሰባዎችን አካሂደናል። አንድ በአጠቃላይ ህብረተሰቡ የተጠራበት፣ ሁለተኛ እንደገና ደግሞ ከቢዝነስ እና ከኢንቨስትመንት ጋር የተያያዘ፣ ሌሎች ደግሞ በትንሽ በትንሽ የ focus group ውይይቶችን አካሂደናል። በተመሳሳይ ይሄ ውይይት ዳላስ፣ ሲያትል፣ ሎስ አንጀለስ እና አትላንታ ተካሂዷል። በእነዚህ በሁሉም በተካሄዱት መድረኮች ህብረተሰቡ፣ እዚህ አሜሪካ ውስጥ የሚኖረው ህብረተሰብ ስለ ሀገሩ አሁን እየተካሄደ ስላለው የለውጥ እንቅስቃሴ በቅርበት የሚከታተልና ይህ ለውጥ ደግሞ እንዳይቀለበስ ትልቅ ፍላጎት እንዳለው ተገንዝበናል። ይሄ በለውጡ ላይ ከፍተኛ ተስፋ አሳድሯል። በአንዳንድ ሁኔታ ስመለከተው በሀገር ቤት ውስጥም ካለው ትንሽ ከፍ ያለም ነው እና ይሄ መነሳሳት ለውጡ እንዳይቀለበስ፣ ለውጡ ወደፊት እንዲቀጥል፣ ኢትዮጵያ ለዘላለም አብራቸው ከኖረችው ችግሮቿ እንድትላቀቅ ፍላጎት አለው። ስለዚህ ውይይታችንም ከዚህ አንጻር ጥሩ መግባባት እና ሁሉም የበኩሉ ምን እንደግፋችሁ የሚል መንፈስ ያሳደረ ውይይት ነበር። እኛ እንግዲህ ከአማራ ዲሞክራቲክ ፓርቲ ነው የመጣ ነው። እንደ ፓርቲ እንዲህ አይነት ፕሮግራም አካሂደን አናውቅም። በዚህ በሰሜን አሜሪካ የመጀመሪያ ጊዜ ነው።
የመጀመሪያ ነው።
የመጀመሪያ ነው። የመጀመሪያም አይመስልም። ሰው በጉጉት ነው የጠበቀን። በደንብ ተደራጅቶ የበለጠ ኃላፊነት እንዲሰማን፣ ህዝቡን እንድናገለግል፣ እንደገና ስንመለከተው ቀደም ሲል የመገለል ስሜት በከፍተኛ ሁኔታ ስር በሰደደ ሁኔታ የነበረበት እንደሆነ ተገንዝበናል። አሁን ደግሞ በአገሩ ጉዳይ ላይ involve ማለት ለመሳተፍ ጥሩ ፍላጎት አሳይቷል። እኛ የመጣንበትም ሁሉም በሚችለው መንገድ የተጀመረውን የለውጥ እንቅስቃሴ ፖለቲካዊ በሆኑ ጉዳዮች ሊሆን ይችላል፣ ማህበራዊ በሆኑ ጉዳዮች እና ኢኮኖሚያዊ በሆኑ ጉዳዮች ሰው እንደ አቅሙና እንደ ፍላጎቱ እንዲሳተፍ የማነሳሳት ስራ ነው። በጣም ጥሩ ነው። የተሳካ ነበር፣ የተሳካ ነበር።
ስኬታማ ነበር ነው የሚሉኝ። ግን የገጠመ ችግር አለ እንደው ለመመለስ ፈተና የሆነባችሁ? በክልላዊ መንግስት ብቻ ሳይሆን ወደ ፌዴራሉ ከፍ የሚል ጥያቄ አንዳንዴ ይቀርባል። እኔም አንድ ስብሰባ ተካፍያለሁና ምን ነበር ፈተና ነበረው?
እንግዲህ በዚህ በውይይቶቹ የተነሱት ጥያቄዎች ከሞላ ጎደል አብዛኛዎቹ አገር ቤትም የሚነሱ እዚህም የሚነሱ ተደጋጋሚ ጥያቄዎች ናቸው።
እኛም ሁሉንም ጥያቄዎች የመመለስ ዓላማ ይዘን አይደለም የመጣ ነው።
አይደለም አመጣጣችሁም ሌላ ነው።
እንደውም ጥያቄዎቹን አብረን እንድንመልሳቸውም በአንድ ላይ እንሰባሰብ ጥሪም ለማስተላለፍ ጭምር ነው። ምን ማብራሪያ የሚያስፈልጋቸው ማብራሪያ ሰጥተናል። ሰውም በብዙዎቹ ጉዳዮች convinced ሆኗል ብለን ነው። At least የእኛም ፍላጎት አውቋል።
አዎ፣ እርስዎም ሲናገሩ ነበር አብረን እንድንወያይባቸው ነው እንጂ እኛ ተጠይቀን ብቻ መልስ ሰጥተን የምንሄድበት አይደለም ብለዋል። ልክ ነው። ዋናው እንግዲህ ያመጣጣችሁ ምክንያት በተደጋጋሚ ስብሰባዎች እናንተም እርስዎም እንደገለጡት ትውልደ ኢትዮጵያዊው ራሱ ኢትዮጵያዊ ዜጋም ወደ ሀገሩ ገብቶ invest እንዲያደርግ መዋለ ንዋይ እንዲያፈስ ለመቀስቀስና ለማስተባበር ነው ያለውን ተጨባጭ ሁኔታ እየገለጣችሁ። ነገር ግን ይህን ኢንቨስትመንት በተመለከተ እዚህ ሀገር ብዙ ኢትዮጵያውያን እኔም የገጠሙኝ አሉ፣ እኛ ጋር የሚደውላሉ። Invest ለማድረግ ሄደን ይሄ ችግር ደረሰብን፣ እንኳን invest ልናደርግ ገንዘባችንን ጨርሰን መጣን፣ ልንይዝ የነበረውን ቦታና ንብረት ባለስልጣናት ወሰዱብን የመሳሰለ ሮሮ ያሰማሉና ይሄ ሁኔታ ተደጋግሞ ጥያቄ ሆኖ ቀርቦላችኋል። ስትመለሱ ይሄን ነገር ለማስወገድና እዚህ ላለው መዋለ ንዋይ አፍሳሽ አስተማማኝ ሁኔታ ለመፍጠር ምን ያህል ዝግጅት አድርጋችኋል? ምን ያህል አስባችሁበታል ይሄን ነገር?
በየመድረኮቹ ተነስተዋል እነዚህ ጉዳዮች። እንግዲህ አገር ቤት መጥተው ደግሞ የበለጠ በማውቀው በአማራ ክልል invest አድርገው በአስር ሺዎች የሚቆጠሩ የስራ እድል የፈጠሩ፣ የክልሉን ኢኮኖሚ ለማሳደግ ከፍተኛ አስተዋጽኦ እያበረከቱ ያሉ ግለሰቦችና ድርጅቶች አሉ። በሌላ መልኩ ደግሞ በብዙ ውጣ ውረድ ምክንያት ተንገላተው የተመለሱ፣ ኢንቨስትመንት ካካሄዱ በኋላ ደግሞ በሚፈልጉት መንገድ ውጤት ያላመጡ፣ አሁን ደግሞ pending ማነው የተንጠለጠሉ ጉዳዮች ያሏቸው፣ እነዚህ ሁሉ ገጥመው ያልተቋጩ ጉዳዮች እነዛ ሁሉ የገጥሟቸው እየተቸገሩ እንደሆነ ያነሱልን ሰዎች አሉ።
ያልተቋጩ ጉዳዮች።
ምንድነው እዚህ አሁን የተነሱትን ጉዳዮች በሙሉ ወደፊትም ሊመጡ የሚችሉ ችግሮችን ለመፍታት ከኢንቨስትመንት አኳያ ብዙ ስራ መስራት እንዳለብን የተገነዘብነው። ከዛ የሚያስተናግደው ምንድነው? በመንግስት መዋቅር ውስጥ ያለው ኃይል ከላይ እስከታች ድረስ እነዚህ invest ሊያደርጉ የሚመጡ ሰዎች ገንዘብ ይዘው ነው የሚመጡት። ገንዘባቸውን አፍስሰው ለሀገር በሚጠቅም መንገድ ስራ ላይ ለማዋል መንግስት ሊያግዛቸው ይገባል። ተባባሪ መሆን አለበት ማለት ነው የመንግስት መዋቅር። አሁን አልፎ አልፎ ያየናቸው ተባባሪ የመሆን ጉድለቶች እንዳሉ አይተናል። ይህንን እዚህ ጋር የተያዙን ችግሮች መጀመሪያ በአስተሳሰብ ደረጃ መግባባት ይኖርብናል። ግንዛቤ መፍጠር ይኖርብናል። እንደገና ደግሞ የዲያስፖራ ጉዳይን እነሱ እየተንከራተቱ ችግር ሲገጥማቸው የሚወጡበት የሚወርዱበት ሁኔታ ሳይኖር ችግሩ ቢያጋጥም እንኳ ያንን የሚያስፈጽም መንግስታዊ መዋቅርም ጭምር መፍጠር ያለብን መሆኑን አስበናል። እና ብዙ መፍታት ያለባቸው ችግሮች መፈታት ያለባቸው፣ መስተካከል ያለባቸው፣ በተለይ ደግሞ አሁን ዲያስፖራው ያሳየው መነሳሳት በጣም ጥሩ ስለሆነ ወደዛ በብዛት በሚመጣበት ጊዜ ከፍቶት መመለስ የለበትም። ደስ ብሎት በአግባቡ አገልግሎት አግኝቶ ሲመለስ ደግሞ ለሌላው ህድ ጥሩ ሆነዋል፣ ተሻሽለዋል የሚል መልእክት እንዲያስተላልፍ በሚያስችል መንገድ ማስተካከል እንዳለብን ግንዛቤ ይዘናል እንጂ ችግሮች እንዳሉም ተመልክተናል።
ከዛው አካባቢ ሳልወጣ ለምሳሌ በአንድ ስብሰባ ላይ የሰማሁት እስካሁን ድረስ ችግሩ እንዳልተፈታና ንብረታችን ሁሉ ተወስዶብን ማን እንደምንጠይቅ ግራ የገባን ነገር አለ ሲሉ ጥያቄ ያቀረቡ ሰዎች ተመልክቻለሁ። እርስዎም ልብ ይሉ ይሆናል በአንድ ስብሰባ ላይ እንዲህ አይነት ሰዎች መረጃ ይዘው ቢመጡ የሆነ ንብረታቸው ሊመለስ ካሳ ሊሰጣቸው የሚችልበት ሁኔታ አለ። ይሄንን ለመፍታትስ ዝግጅት አላችሁ?
እንግዲህ ባለፈው ግጭት በነበረበት ወቅት አንዳንድ ቦታ ላይ እንደዛ አይነት ጉዳት የደረሰበት ሁኔታ አለ። ጥያቄ ያነሱት ሰው ትክክል ናቸው። እንዲህ አይነቱን ጥያቄ በእርግጥ መረጃው በሙሉ ተሰብስቦ ተይዟል። አንድ ጊዜ የደረሰው ሰፋ ያለ ስለነበረ በሙሉ ለሁሉም በሚፈልጉት ደረጃ ካሳ ተከፍሏል ማለት አይቻልም፣ አልተከፈለም። ለተወሰኑት ግን ተከፍሏቸዋል።
ወደፊትም ቢሆን እነዚህ ሰዎች ኢንቨስት የሚያደርጉት መንግስትን አምነው ነው። መንግስት ሕግ ያስከብራል፣ ስርዓት ይኖራል ብለው አምነው ነው። እንደገና ደግሞ ሀገራቸውን ወገናቸውን ለመጥቀም ብለው ነው። እንዲህ አይነት ጉዳት በሚደርስበት ጊዜ መንግስት ከጎናቸው መሰለፍ መቻል አለበት። በሚፈለገው መንገድ ተስተናግደዋል የሚል እምነት የለኝም። ወደፊት ይሄ መሻሻል ያለበትና መስተካከል ያለበት ነው። መጀመሪያ ጉዳት እንዳይደርስ መከላከል አለብን። ጉዳት ከደረሰ ደግሞ ከጉዳት የሚካካሰው በምን መንገድ ነው ብለን ምላሽ መስጠት አለብን ማለት ነው።
ሀገር ውስጥ ያለውን ልማት በተመለከተ አንድ ጥያቄ ላቅርብ። ወደ ሌሎቹ ከመሄዴ በፊት በሀገር ጉዳይ፣ በወቅታዊ ጉዳይ ዙሪያ አጠር አጠር አድርገን እንወያያለን። ምስራቅ ጎጃም ደብረ ማርቆስ አካባቢ የባህል ማዕከል ይሰራል ተብሎ ብዙ ገንዘብ እንደተዋጣ ሰምተናል። እስከ ዛሬ ግን ማዕከሉ አልተሰራም። ይሄ ምን ደረጃ ላይ ነው ያለው?
እንግዲህ ልክ ነው። የአካባቢው ተወላጆች የጎጃም ባህል ማዕከል ያስፈልጋል ብለው በተነሳሽነት ተደራጅተው ምን አይነት ማዕከል ያስፈልጋል የሚል የጥናት ማለት የዲዛይንም ስራ ሰርተው ምን ምን መያዝ አለበት የሚሉትን እነዛን አቅርበው ነበር። ገንዘብም መዋጣት ተጀምሮ ነበር። በእርግጥ የተዋጣው ገንዘብ ባህል ማዕከሉን ሊያሰራ አይችልም። ያ ገንዘብ ቦታ በማስለቀቅ፣ ካሳ በመክፈል እንደዚህ ብዙ ውጣ ውረዶች ነበሩት። የወጪ የተደረገም ያለ ይመስለኛል። ዞሮ ዞሮ በየመድረኮቹ ይሄ ቅሬታ ሲንጸባረቅ ስለነበረ ከዛ ከባህል ማዕከሉ ውስጥ ትልቁን ገንዘብ የሚወስደው አዳራሽ ነው። የባህል ማዕከሉ ሰው ተሰብስቦ የባህል የሚታይበት፣ ስብሰባዎች የሚካሄዱበት፣ እንደገና ሙዚቃ፣ የተለያዩ ነገሮች የሚታዩበት ትልቅ አዳራሽ ነው። ምንድነው እያደረግን ያለ ነው? ያንን አዳራሹን በተመለከተ የክልሉ መንግስት ሙሉ በሙሉ ወስዶ ራሱ ሊያሰራው፣ ምክንያቱም በመዋጮ ሊሰራ አይችልም። እንደዛ አይነቱ ብዙ ስለሆነ የሚጠይቀው ለኮንትራት ተሰጥቷል ወይም ደግሞ በሂደት ላይ ነው። በዚህ አመት 2011 በኢትዮጵያ አቆጣጠር ያ ማዕከል መገንባት ይጀምራል ማለት ነው እና እንደ አንድ የክልሉ ፕሮጀክት ተደርጎ ተይዟል። ከህብረተሰቡ የተዋጣው ደግሞ ራሱን ችሎ የማዕከሉ አካል የሆኑ የሚሰሩ ነገሮች አሉ። ያ ገንዘብ ሊያሰራ በሚችለው መንገድ ከመንግስት ጋር ሳይቀላቀል እንዲሰራበት ብለን ያንን ገንዘብ ያስተባበረው ኮሚቴ ማሰራት እንዳለበት በዚህ መንገድ እንትናችን ድርሻችንን ለይተናል። በክልሉ መንግስት በኩል ጨረታ ማውጣቱን አውቃለሁ። እስካሁን ይጠናቀቅ አይጠናቀቅ አላቅም፣ ግን በእርግጠኝነት መናገር የምችለው በጀት ተይዞለታል። በዚህ አመት ስራው ይጀመራል።
አቶ ገዱ እንደሚያውቁት በኢትዮጵያ ትልቅ ለውጥ እየታየ ነው፣ ሊካድ የማይችል። በጠቅላይ ሚኒስትር አብይ የሚመራው የኢትዮጵያ መንግስት ማስተዳደር ትልቅ የለውጥ ፍንጭ እያሳየ ነው እና ብዙ ሰው ደግፎታል። ነገር ግን ቀደም ሲል ኢህአዴግ፣ አሁንም ስሙ ኢህአዴግ ነው እንግዲህ፣ የጀመረው የክልል ወይም አከላለል ብዙም ተደጋፊነት የለውም። ዛሬ ዛሬ ኢትዮጵያ የተለወጠች በሄደችበት መጠን ክልል ብሎ ህዝብን መለያየት አይደገፍም። ሌላው ደግሞ ፓርቲም ድርጅትም ሲቋቋም በዘር፣ በጎሳ፣ በብሔር መሆኑ እየቀረ ነው። እናንተ ብሔራዊ አማራ ነው የምትባሉት። ክልል ይቀራል። በጎሳ መደራጀት፣ ፓርቲ መመስረት ወደፊት ይቀራል። ለውጡ ወደዛ ያመራል።
እንግዲህ የኢትዮጵያ ፖለቲካዊ ሁኔታ ብዙ ነገሮችን ወደፊት ይለውጣል ብለን ተስፋ እናደርጋለን። ህዝቡም እየጠበቀ ያለው በዛ አቅጣጫ ነው።
እንዲያውም ይቅርታ አቋረጥኩ እንጂ ይሄ ጥያቄ ከበርካታ ሰዎች ቀርቦላቸዋል። እኔም አድምጫለሁ። ጥያቄ ሲቀርብ ክልልን አስወግዱልን የሚል።
እንግዲህ ክልልን አስወግዱልን የሚሉ ጥያቄዎች አሉ። ነገር ግን በኢትዮጵያ ፖለቲካ ውስጥ አንዱ ስምምነት ያልተደረሰበት ከፌዴራሊዝም ጋር በተያይዞ ነው። Generally ፌዴራሊዝም ያስፈልጋል በሚለው ላይ ያን ያህል ልዩነት የለም።
ይመስለኛል።
ኢትዮጵያ ብዙ ብሔር ብሔረሰብ ያላት ሀገር፣ diversified ማለት ብዝሃነት ያለባት ሀገር ነች። በዚች ሀገር እያንዳንዱ ብሔር ብሔረሰብ ራሱን በራሱ የሚያስተዳድርበት፣ ቋንቋውን ባህሉን የሚያሳድግበት ሁኔታ መኖር የግድ ነው። አንዱን ትቶ ሌላውን ይዞ መሄድ አይቻልም። ሁሉም መድረክ የሚያገኝበት ሁኔታ መፈጠር አለበት። ለዚህ መፍትሄው ደግሞ የፌዴራል ስርዓት ፌዴራሊዝም አንድ መፍትሄ ተደርጎ ነው የሚወሰደው። በዚህ ላይ ከሞላ ጎደል ስምምነት እየተያዘበት የተመጣል ነው።
ነገር ግን መግባባት የሌለባቸው ያልተደረሰባቸው ከክልሎች ጋር ተያይዞ የተለያየ የሚነሱ ጥያቄዎች አሉ። ክልሎቹ ወሰን አከላለላቸው ላይ የኔ ነው ይሄ የኔ ነው የሚል እስካሁን ያልተፈቱ ችግሮች አሉ። በብዙ አካባቢዎች ነው ይሄ ችግር። እንዲሁም ደግሞ ብሔረሰብን ወይም ደግሞ አንድ ማህበረሰብን ማዕከል አድርጎ በዛ መዋቀሩ ጉዳት ነው፣ ለሀገሪቱ ቀጣይነት ያለው ግጭትን የሚያስከትል ነው ብለው የሚያስቡ ሰዎች አሉ። በሌላ መልኩ ደግሞ ፌዴራሊዝም የሰጠን ይሄ ክልል ራስን በራስ የማስተዳደር መብት በዚህ ስርዓት የተጎናጸፍነው በጣም ብዙ ነገር አለ፣ ባህላችንን ቋንቋችንን ለማሳደግ እድል ሰጥቶናል ብለው ደግሞ የሚያምኑ አሉ። በእነዚህ ሁለት አስተሳሰቦች መካከል ልዩነት አለ። አንዱ የኢትዮጵያ ፖለቲካ ዳርና ዳር ተወጥሮ የሚገኘው በእነዚህ አይነት አስተሳሰቦች ነው። ይሄ በቀጣይነት በሚካሄድ ውይይት፣ የፖለቲካ ፓርቲዎች በሚያደርጉ ክርክር፣ ታዋቂ ሰዎች፣ ይሄ ልሂቃን በዚህ ዙሪያ በሚያደርጉት እንቅስቃሴ እንግዲህ መግባባት እየተደረሰ ዲሞክራሲ አንዱ መቻቻል ነው። ምናልባት ወደፊት ጫፍና ጫፍ ያሉት ወደ መሀል የሚመጡበት ሁኔታ ሊፈጠር ይችላል ብዬ ገምታለሁ። ክልልን እንዳለ እናፍርሰው የሚሰራ አይመስለኝም፣ መፍረስ የሚችል አይመስለኝም። ነገር ግን እነዚህ አጨቃጫቂ የሆኑትን ሊያስተካክል በሚችል መንገድ ብዙ ነገሮች ይሰራሉ ብዬ ገምታለሁ። ያንን
ክልልን ማፍረስማ መቼስ ለምን ያስቸግራል? ምን አንዳንዶቹ እንደውም ክፍለ ሀገር ይባል የተለያየ ሀሳብ ያመጣሉ። ችግሩ ምንድን ነው ለማለት ነው። እዛው አድርጌ የምጠይቀው የአማራ ብሔራዊ ክልላዊ መንግስት ወደ ምን ያደላል? ወደ ክልል ለማስቀረት በዘር ወይም በጎሳ መደራጀትን ወደ ማስቀረት ያደላል? ወደ ምን አዘንብላችኋል ለማለት ነው።
ምንድነው ክልልን ክፍለ ሀገር የሚፈልጉ አሉ። እንደዛ እንግዲህ የተለያየ ሀሳብ አለ። አሁን ያለውን አደረጃጀት አጥብቀው የሚፈልጉም አሉ። በእነዚህ መካከል መግባባትን መፍጠር ያስፈልጋል። ክልል በራሱ ችግር አይደለም። ችግር የሚሆነው ክልል የሚመራበት መርህ፣ ወሰን ጋር የተያያዙ ችግሮች የሚፈቱበት አግባብ፣ የህዝቦችን ፍላጎት መሰረት ያደረጉ ነው ወይ የሚሉት ከአወቃቀር ጋር የተያያዙት ነገሮች መሻሻል እንዳለባቸው መስተካከል ያለባቸው ማለት እየተስተካከሉ እንዲሄዱ እኛም እናምናለን። ነገር ግን ለኢትዮጵያ ችግር አንዱ መሰረታዊ መፍትሄ የፌዴራል አወቃቀሩ ነው ብለን ደግሞ እናምናለን። በእኛ በኩል ያሉበትን ችግሮች ነው እያስተካከልን መሄድ ያለብን እንጂ ፌዴራል ስርዓቱ አያስፈልግም ብሎ ወይም ያንን የሚቃረን አካሄድ አሁን ባለው የኢትዮጵያ ፖለቲካ አያስኬድም፣ ይጠቅማልም ብዬ አላስብም። ስለዚህ አሁን ያለውን ነገር ግን የጎደለው ነገር አለ። ዜጎች በየትኛውም ቦታ ተንቀሳቅሰው በነጻነት የመስራት የመኖር መብታቸውን የሚያከብር መሆን አለበት። አንዱ ባለቤት ሌላኛው ባለቤት ያልሆነ፣ እናንተ እዚህ ሀገር ያው በነጻነት ከየት መጣችሁ ተብላችሁ ብዙ እንትን አትባሉ። ኢትዮጵያ ውስጥ አንዱ ብሔረሰብ ወደ አንዱ ክልል ሄዶ የሚሰራበት ሁኔታ ይሄንን የሚቃረነው አስተሳሰብ መስተካከል አለበት። ይሄ ከስረ መሰረቱ መቀየር ያለበት።
እሱ ቀረማ ክልል ቀረ ማለት ነው። መልካም ሰው የሚፈልገው እኮ ይሄንን ነው።
ክልል ማለት የግድ ለእያንዳንዱ መስጠት ማለት አይደለም። የኢትዮጵያ ሕገ መንግስት ምን ይላል? ማንኛውም ኢትዮጵያዊ ዜጋ በየትኛውም ቦታ መኖር፣ መስራት እና በዛ አካባቢ ባለሙሉ መብት ነው።
ንብረት ማፍራት ይችላል፣
ንብረት ማፍራት፣ በንብረቱ የመጠቀም መብቶች እነዚህ ያለ ገደብ የተከበሩ መብቶች ናቸው። በህግ ደረጃ ችግር የለም።
ግን ተገብረው አያውቁም። እሱ ነው ጥያቄው።
ይሄን ለመተግበር ቅድም ያልኩት አስተሳሰቡ ነው። በኢትዮጵያ ፖለቲካ ውስጥ more of ይሄ የግለሰቦችን መብት የሚያከብረው humanity ላይ
ሰብአዊነት ላይ
ሰብአዊነት ላይ ያተኮረ ግለሰቦችን መብት ከስረ መሰረቱ የሚያከብር ከመሆን ጋር በተያያዘ የቡድን መብትና የግል መብት ተጣጥመው ተግባራዊ ከመሆን አኳያ ችግሮች አሉ እና ከዚህ አንጻር አንዳንድ ጊዜ ብሔረሰባዊ ማንነት መደበቂያ ወይም መሸሸጊያ የሚሆንበት፣ አንዱን ለመጥቀሚያ ሌላኛው መጉጃ ሆኖ የሚያገለግልበት ሁኔታ አለ። ይሄ መወገድ ያለበት ነው፣ መስተካከል ያለበት ነው። ይሄ መስተካከል ማለት ክልልን ማስቀረት ላይሆን ይችላል። በአንድ ክልል ውስጥ ማንኛውም ኢትዮጵያዊ በነጻነት ተንቀሳቅሶ መስራት የሚችልበትን ሁኔታ መፍጠር ይቻላል። ችግር አይደለም ይሄ።
እሱ ተግባራዊ ከሆነ ችግር ያለ አይመስለኝም። እንደው ወደዛ ወደ በብሔር የመደራጀትን ጉዳይ ካነሳን አሁን እዛው አካባቢ አማራው ክልል አብን አለ፣ አማራ ብሔራዊ ንቅናቄ። አንዳንዶቹ ለምን አስፈለገ ይልም ያሉ፣ አንዳንዶቹ ደግሞ ያስፈልጋል ይባላል። አይ ከዚህ ቀደም ብሔራዊ አማራ ክልላዊ መንግስት ድሮም ነበረ፣ የአብይ አስተዳደር ሳይመጣ ምን ስራ ለሰው፣ ስለዚህ ይቀመጥ አብን ይቆይ የሚሉ አሉ። እዛ ውስጥ ሳንገባ ከአብን ጋራ በስራ ሂደት ምን ያህል ቅርርብ አለ? ምን ያህል ተናቦ የመስራት ነገር አለ?
እንግዲህ አብን አሁን እየተካሄደ ያለው ለውጥ ውጤት ነው ብሎ መውሰድ ይቻላል። በተፈጠረው የነፃ የፖለቲካ ምህዳር ከመስፋት ጋር ተያይዞ ይህን እድል ተጠቅሞ ነው የተደራጁት። እንግዲህ የራሳቸው የተደራጁበት ዓላማ አላቸው። አብን ሲደራጅ ይህንን ድርጅት ያደራጁት አመራሮቹ ወይም አባላቶቹ በአማራ ህብረተሰብ ውስጥ የጎደለ ነገር አለ፣ ያንን ለማሟላት መንቀሳቀስ አለብን ተደራጅተው ብለው ነው እየሄዱ እየተንቀሳቀሱ ያሉት። በእኛ በኩል ምንድን ነው አንድ መርህ አለን። ከማንኛውም የፖለቲካ ድርጅት ውስጥ ዝም ብሎ በሌላ ተቃዋሚ ሆኖ ስለተደራጀ ብቻ በጠላትነት መፈረጅ አይገባም። አየነው የመበላላት የመጠፋፋት ታሪክ ነው ያለን። አሁን የተለያዩ የፖለቲካ ኃይሎች ጋር በሚያግባቡን ጉዳዮች ላይ አብረን እንስራ፣ በሚያለያዩን ጉዳዮች ላይ እንከባበር። ተከባብረን ህብረተሰቡ ምርጫ በሚመጣበት ጊዜ ህብረተሰቡ የፈለገውን እየመረጠ የሚሄድበት ሁኔታ መለመድ አለበት። ይሄ የዲሞክራሲ ባህል መዳበር መቻል አለበት ብለን ነው። ስለዚህ ከአብን ጋር ያለን ግንኙነትም በዚህ መርህ ላይ የተመሰረተ በሚያግባቡን የጋራ በሆኑ ጉዳዮች ላይ አብረን እንሰራለን፣ በሚያለያዩን ጉዳዮች ላይ ተከባብረን እንቀጥላለን ማለት ነው። ይሄ ነው እንደ መርህ የያዝ ነው።
በጠቅላይ ሚኒስትር አብይ የሚመራው መንግስት ሳይመጣም የእናንተ ክልላዊ መንግስት ነበረ፣ ለአማራው የቆመ ነው ተብሎ ነው የሚታመነው እና የሚገመተው። ነገር ግን ይሄ ወይም እርስዎ የሚመሩት አስተዳደር እያለ በአማራው አካባቢ ብዙ ጥያቄዎች ይነሳሉ። ለምሳሌ የወልቃይት ጥያቄ፣ ወልቃይት የማን ነው? በአሁን ሰዓት ምንድን ነው እሱ የእርስዎ መንግስት የእርስዎ አስተዳደር ይህን ጥያቄ ለመፍታት፣ ጥያቄው ዛሬም እንዳልተፈታ ግልጥ ነው። በየጊዜው ተቃውሞ አለ፣ ጥያቄ ይቀርባል። እዚህም ተደጋጋሚ ጥያቄ በየሄዱበት ይሄ ጥያቄ ተነስቷል። እንዴት ይመልሳል?